አሮን መንግስቴ የስነ ምግብ ባለሙያ specialist እንዲሁም ደግሞ የማህበረሰብ ጤና ሳይንስ ባለሙያና በጤናው ዘርፍ ውስጥ ጤናማ የሆነ የአኗኗር ዘይቤ እንድንከተል አስተዋጽኦ እያደረገ consulting office የከፈተ ወጣት ባለሙያ ነው። በነገራችን ላይ በተለያዩ መንግስት ተቋማቶች ውስጥም እየሰራ የሚገኝ ነውና ዛሬ ሙያውም እንደመሆኑ መጠን ከስነ ምግብ ጋር ተያይዞ አንዳንድ ቆይታዎች እናደርጋለን። እንደምትወዱ ተስፋ እናደርጋለን። አሮን እንኳን ወደ ስቱዲዮ በሰላም መጣ።
ባህዬ አመሰግናለሁ እንግዳ አድርገህ ስለጋበዝከኝ።
በጣም አሪፍ። ይህ የምትመለከተው ደስ የሚል ስቱዲዮ የቀለም ሚዲያ ስቱዲዮ ነው እና በዚህ አጋጣሚ ቀለም ሚዲያንም ይህን ስቱዲዮ ስለተባበረን ሙሉ ከካሜራ በስተጀርባ ያሉትን እናመሰግናለን። እንደ መግቢያ ያህል ከምን እንጀምራለን? ከስርዓተ ምግብ እናነሳለን እና ሁላችንም በዕለት ተዕለት ሂደታችን ውስጥ አብዛኛውን ጊዜ የምናሳልፈው በምግብ ነው፣ በቀን ሶስቴ ቢሆንም እና አመጋገባችን እስቲ ምን ይመስላል አሮን?
ጥሩ፣ እንግዲህ ምንድነው መጀመሪያ nutrition ወይም ደግሞ ስርዓተ ምግብ አመጋገብ ምንድነው የሚለውን ከማወቅ መጀመሩ ጥሩ ነው ብዬ አስባለሁ። ምክንያቱም nutrition ስንል ልክ እንደ ሌሎቹ ሳይንስ ከምግብ ጋር በተያያዘ የሚያጠና ሳይንስ ሆኖ የምንመገባቸው ምግብ ላይ ምን ያህል effect እንዳለው የተመገብናቸውን ምግቦች የሚያጠና ሳይንስ ነው nutrition ስንል ማለት ነው። ስለዚህ በዕለት ዕለት ተግባራታችን ላይ ትኩረት አድርገን ማየት ያለብን ነገሮች አሉ። ስለዚህ nutrition ምግብ ላይ የሚያጠና ሳይንስ ነው። ከዛ በዘለለ ደግሞ ምግቦች ስንል ሁሉንም category አድርገን አሁን በ nutrition ሳይንስ ላይ ሰባት አይነት group ኦች አሉ። ፕሮቲን፣ ካርቦሃይድሬት፣ water፣ fiber እንደዚህ ብለን የምንጠቅሳቸው ሰባት አይነት ምግቦች አሉ።
እነዚህን ቀለል ስናደርጋቸው ለምሳሌ ቆሎ አለ፣ ስጋ ነክ አለ፣ አትክልት አለ እና ይሄ ከስንዴ ነክ ጉዳዮች ቀለል ያሉ ምግቦች ደግሞ አሉ ማለት ነው።
Exactly. ትክክል። በእንደዚህ አይነት ሂደቶች አሉ። ነገር ግን አሁን ምግብ ብለን ራሱ define ለማድረግ ሁሉም ምግቦች አይደሉም። ለምሳሌ ሁሉም ምግብ አይደለም።
ሁሉም ምግብ አይደለም።
ሁሉም ምግብ አይደለም። ለዚህ ነው ምክንያቱም ምግብ ስንል ተመግበናቸው እድገትና ለጤናችን ተስማሚ የሚሆኑ ነገሮች ብቻ ናቸው ምግብ ብለን በሳይንስ define ወይም ደግሞ ስያሜ የምንሰጠው። ለዚህ ነው ለምሳሌ አልኮል ምግብ አይደለም። ምክንያቱም ምግብ ስንል ቀደም ብለን እንደተነጋገርነው ተመግበናቸው አንደኛ እድገት፣ ሁለተኛ ደግሞ ሰውነታችን ላይ ጤና የሚያመጡ ነገሮች ሲሆኑ ብቻ ነው ምግብ ልንላቸው የምንችለው ማለት ነው። ስለዚህ የስርዓት አመጋገባችንን ስናየው በእንደዚህ አይነት መልኩ መሆን አለባቸው ማለት ነው። የምንመገባቸው ምግቦች outcome ሊኖራቸው ወይም ደግሞ output ውጤት ሊኖራቸው ይገባል። እነዛ ውጤቶች አንዱ እንግዲህ ጤና ነው ማለት ነው።
ምናልባት ተመልካቾችም ይጠይቃሉ ብዬ ተስፋ አደርጋለሁ እና ቤተሰቦች ምግብ ሲባል ሁልጊዜ የሚያያዘው ምንድን ነው ከስጋ ነክ ጉዳዮች ጋር ነው እና ስጋ ነክ ብቻ ምግብ መስሎ የሚታያቸው ሰዎች አሉ። ከበላህ አይቀርማ ስጋ ይባላል እና እዚህ ጋር እንደ ስነ ምግብ ባለሙያ?
ትክክል። አዎ፣ ምክንያቱም በእኛ ሀገር በእኛ culture በተለይ ስጋ እንደ ትልቅ ምቾት ወይም ደግሞ ነገሮች ሲሟሉ ሲስተካከሉ ቶሎ ተብሎ ወደ ስጋ ትኩረት ይደረጋል። ነገር ግን ቅድም ለማለት እንደሞከርነው ምግብ ሁሉንም ያካተተ ይሄ ስጋ ፕሮቲን ብቻ ሳይሆን ሌሎች የምግብ ውህደቶችን አጠቃለን መመገብ የሚገባን እንጂ ስጋ ላይ ብቻ ትኩረት አድርገን የምንመገብ ከሆነ ይሄ properly nutrition ነው ማለት አንችልም ማለት ነው።
በምግብ ስርዓታችን ውስጥ አሁን ከሚሸጡ የምግብ አይነቶች ውስጥ አሉ በየአይነት የሚባል አለ እና ጎመን አለ፣ ሽሮ አለ፣ ድንች አለ፣ መሰል ነገሮች አሉና በተቻለ መጠን ይሄ የተመጣጠነ ምግብ የሚለው ነገር ያሰባጥረ ነው እና አሮን እያለን ያለው እንግዲህ ሁሉን ነገር መመገብ ነው እያለ ያለው። ቆሎም እንደዚሁ አስፈላጊ ነው ለጤና።
ትክክል።
በጣም አሪፍ። ሌላ ማንሳት የምንፈልገው ምንድነው ከምግብ ጋር ተያይዞ ምግብ ለሰውነታችን በጣም አስፈላጊ ነው ብዙ ነገሮችን ለማከናወን እና በተለያዩ የ social media ዎች ላይም የሚነሱ ጥያቄዎችም አሉ፣ እንዲበራላቸው የሚፈልጉ አሉ። ከዚህ ከስርዓተ ወሲብ ጋር ተያይዞ ወይም ደግሞ sexual intercourse ጋር ተያይዞ ማለት ነው። አንዳንድ ምግቦች ወሲብን enhance የሚያደርጉ የሚጨምሩ አሉ። በተለይ የተዳከመ የወሲብ ምልክቶች የሚታዩባቸው ወንዶች ሴቶችም ደግሞ አስፈላጊ ነው ብሎ ይናገራሉ። ሀባብ ለምሳሌ ይጠቀሳልና በዚህ ላይ እስቲ እናንሳው ከስንፈተ ወሲብ ጋር ተያይዞ አሉ።
ትክክል። ስለዚህ ባይ ካልኳ አይቀር ብዙ ጊዜ ስንፈተ ወሲብ የሚከሰተው በወንዶች ነው ተብሎ ይታሰባል። ግን እንደዛ አይደለም። መጀመሪያ ከትርጉሙ ካነሳሱ ብናየው ጥሩ ነው። የ sexual dysfunction በሁለቱም ጾታዎች በወንድም በሴትም ሊከሰት የሚችል ነው። በአብዛኛው ሴቶች ላይ የሚከሰተው የ sexual desire disorder ወይም ደግሞ የወሲብ ፍላጎት መቀነስ ነው። የመጀመሪያው cause ሊሆን ይችላል ተብሎ የሚታሰበው የ menopause ወይም ደግሞ የወር አበባ ሂደት ዑደት በሚቆምበት አካባቢ ላይ Estrogen level ስለሚቀንስ።
በተለምዶ ማረጥ የሚባለው ማለት ነው።
በአማርኛ ማረጥ ይባላል። So እነዚህ አይነት ውህደት ላይ ሲደርሱ ብዙ ጊዜ ሴቶች የ estrogen level ስለሚቀንስ የወሲብ ፍላጎት ይቀንሳል። አንደኛው እሱ ነው። ሌላ ሁለተኛው መንገድ ደግሞ ያው pregnancy ጋር በተያያዘ በወሊድ ወይም ደግሞ በ normal በ mental health በ depression፣ በ stress፣ በእንደዚህ አይነት ሂደቶች ላይ የ estrogen level የመቀነስ ሁኔታዎች ስለሚታዩ ቀጥታ የሴት የወሲብ ፍላጎት ሊቀንስ ይችላል። ስለዚህ ይሄም አንዱ በሴቶች ላይ የሚታይ የወሲብ ፍላጎት መቀነስ ነው። Majorly የሚታየው ይሄ ስለሆነ ነው። ሁለተኛ ወንዶች ላይ የሚታየው የ premature ejaculation ይባላል። ይሄ የወንድ ዘር ፈሳሽ በወሲብ ጊዜ መፍሰስ ነው።
ቀድሞ መፍሰስ ማለት ነው።
በግብረ ስጋ ግንኙነት ጊዜ ሊሆን ይችላል፣ ወይም ደግሞ
ሲቧርቅ ይሉታል አንዳንዶች፣ ሲቧርቅ ይሉታል።
ሲባረቅ ይባላል። ወይም ደግሞ የግብረ ስጋ ግንኙነት ከመጀመሩ በፊት ባለው የወሲብ ዝግጅት ወቅት የዘር ፈሳሹ ሲፈስ የ premature ejaculation ይባላል። ከዛ በተጨማሪ ደግሞ እንደ ሳይንስ ብዙ ጊዜ ይጠናል እዚህ ሳይንስ ላይ እና ከወሲብ ግንኙነት ከጀመረ በአንድ ደቂቃ ባነሰ የሰዓት interval ውስጥ አንድ ወንድ የዘር ፈሳሹን የሚለቅ ከሆነ ወይም ejaculate የሚያደርግ ከሆነ የስንፈተ ወሲብ ብለው ሳይንስ ያጠናል። ግን common ነው በወንዶች ላይ premature ejaculation 1 in 5 ወይም ደግሞ ከአምስት ወንዶች አንዱ እንደዚህ አይነት የ premature ejaculation disorder ይታይበታል ተብሎ ይታሰባል።
በጣም ብዙ ነው። ከአምስት ሰዎች አንድ ወንድ ማለት በጣም ብዙ ነው።
ትክክል። ትክክል
በቁጥር በጣም ብዙ ስትይዘው ከ5,000 ከ10,000 ስታደርገው ሰፊውን ቁጥር ይዛል ማለት ነው።
ትክክል። ሰፊ ቁጥር ይዛል። እነዚህ ናቸው ተብሎ የሚታሰበው። እንደውም አንዳንድ ጥናቶች no 3 1 ይላሉ። ከሶስት ወንድ አንዱ ሰው የ premature ejaculation ችግር ይታይበታል ተብሎ ይታሰባል። ከዛም ውጭ delayed ejaculation የሚባል አለ። አሁን premature ejaculation ቀደም ሲል እንደተነጋገርነው ቀድሞ ቀድሞ መባረቅ ብሏል ባሂ መባረቅ ወይም ደግሞ ከአንድ ደቂቃ ባነሰ ጊዜ በግብረ ስጋ ግንኙነት ወቅት የ partner ኡ ወይም ደግሞ የወሲብ አጋሩን ሳያስደስት ዘር ፈሳሽ ሲወጣ ነው።
ሙባረክ ቀድማ
ይሄ delayed ejaculation ደግሞ የምንለው በግብረ ስጋ ግንኙነት ወቅት እስከ መጨረሻው ወይም ደግሞ በጣም ረጅም ከ30 ደቂቃ or ወደ አንድ ሰዓት የሚጠጋ ጊዜ ejaculate አለማድረግ ነው።
ሲዘገይ ማለት ነው።
ሲዘገይ ነው delay የምንለው። ይሄ cause ኡን ጊዜ unknown cause ይባላል። ብዙ ጊዜ ግን post traumatic ወደ ከዚህ በፊት የነበረው የግብረ ስጋ ጊዜ ወቅት ያለው history ወይም ታሪክ normal ካልሆነ፣
ድህረ ታሪኩ ማለት ነው። ቀደም ሲል የነበረው ግንኙነቱ በራሱ ለውጥ አለው አሁን ላይ ባለው ግንኙነት።
ድህረ ታሪኩ፣ ትክክል፣ እነዚህ ነገሮች ካሉ ብዙ ጊዜ delayed ejaculation ተብሎ ይታሰባል።
እሺ።
ብዙ ጊዜ ከአይምሮ ጋር ነው የሚያያዘው የ delayed። ምክንያቱም ምን ይባላል ሳይንስ brain is the most important organ for sex ይባላል አይደል? ዋናው አይምሮ ጋር ስለሆነ፣ ስለዚህ የአይምሮ ዝግጁነት ሳይኖር ወንድ ልጅ የግብረ ስጋ ግንኙነት ሊጀምር ይችላል። ነገር ግን fit ካልሆነ ወይም ደግሞ አይምሮ ዝግጁነት ካልሆነ እንደዚህ ነገሮች ላይ ለ delayed ejaculation major cause ነው ተብሎ ይታሰባል ማለት ነው።
በጣም ደስ የሚል ነገር ነው። Brain ያው በዚህ ሂደት ውስጥ ብቻ ሳይሆን በአጠቃላይ ሰውነታችን ክፍል ውስጥም ያለው ሚና በጣም የላቀ ነው የሚሆነው እና እንደውም አንዳንዶች ጠቅላይ ግዛት ነው ይሉታል brain ን ወይም ደግሞ አእምሯችንን፣ ከፍተኛ ውሳኔዎች የሚሰጡበት፣ የተወሰኑ ውሳኔዎችም ደግሞ የሚረዳበት ነው። እና እስቲ አሁን ይህንን ነገር ደግሞ ለማስተካከል በሁለት category ከፍለልኛል። ሴቶች ጋራ ያለው ችግር ብለህልኛል፣ disorder ነው ብለህኛልኛል ማለት ነው። እዚህ ጋራ ደግሞ የመድከም አለ ብለህ እሱንም በሁለት ከፍለኳል። መቅደምና ቀድሞ መውጣት ከሚገባው ደቂቃ በታች ሲሆን እንዲሁም ደግሞ ሲዘገይ ከሚገባው ደቂቃ ሲዘገይ ብለኸኛል። እና አሁን ብዙ አይነቶች ምክንያቶች ይኖራሉ። ከምክንያትም አንጻር የጠቃቀስካቸው ነገሮች አሉ። ይህንን አሁን ለማስተካከልስ ምንድን ነው መደረግ ያለበት ብለህ ታስባለህ? አንደኛው አመጋገብ እንዳለ ሆኖ ማለት ነው።
ትክክል። Majorly ሶስት ናቸው cause ኦቹን እና ወደ መፍትሄው እንሄዳለን።
እሺ መልካም ጥሩ።
ምክንያቱም አሁን የ focus የምናደርገው premature ejaculation ወንዱ ላይ ያለው problem ላይ focus እናድርግና ሶስት cause ኦች ናቸው ተብሎ ይታሰባል። የመጀመሪያው physical ነው። Physical cause የምንለው ለምሳሌ erectile dysfunction ወይም ደግሞ የመቆም ችግር ምናምን ሲኖር እሱ የሆርሞን ችግር ሊሆን ይችላል። ሁለተኛው ደግሞ የ emotional cause ነው የሚሆነው። Emotional cause stress፣ depression፣ እነዚህ ነገሮች majorly cause ናቸው ተብሎ ይታሰባል። ሁለተኛው የሆርሞኖች ናቸው። የሆርሞን ችግሮች በተለያየ ምክንያት medication ሊሆን ይችላል፣ ወይም ደግሞ normal የዕለት ዕለት ኑሯችን አመጋገባችን ምክንያት ላይ የሆርሞን ችግሮች ሊመጡ ስለሚችሉ በሆርሞን ችግር ሊሆን ይችላል።
ሆርሞን።
ቅድም እንደ እንትን ያልነገርኩ ምንድነው፣ የ premature ejaculation ላይ ከ50% ከ premature ejaculation cause ተብሎ የሚታሰበው hypersensitivity penis የሚባል አለ። Means ምንድን ነው? የወንድ ልጅ ብልት በአብዛኛው hypersensitive የሚሆን እድል አለው በአብዛኛው የወንዶች ማለት ነው። ስለዚህ ይሄ hypersensitivity ውን ለመቀነስ ምን ማድረግ አለበት ወንድ ልጅ?
ሲነካ አይችልም ማለት ነው።
Exactly.
ንክኪ አይችልም ማለት ነው።
Hypersensitive የሆኑ penis organ ስለሆነ እነዚህ አይነት
በጣም ብዙ ነርቭ ጫፎች ስላሉበት አካባቢ ላይ።
እውነት ነው። Penis በተፈጥሮ በጣም nerve ending ኦች ስላሉት እዛ ጋር hypersensitive ነው የሚሆነው። So እነዚህ ነገሮች ለመከላከል ወንድ ልጅ ኮንዶም ቢጠቀም፣ አሁን ለምሳሌ እነዚህ ነገሮች ለማድረግ ኮንዶም ነው። ከዛ ውጭ ግን ያሉትን ነገሮች ለመከላከል የ nutrition እንትኑን ብናየው ጥሩ ነው። ብዙ አይነት nutrition እንትኖች አሉ።
እዚህ ጋር ምናልባት ላስቆምና እንደውም አንድ ታካሚ ወደ አንድ psychiatry ጋር ይሄዳልና ያለብኝ ችግር በቃ ከ partner ኤ ጋራ ብዙ መቀጠል አልቻልኩም ይላል እና ያለውን ሕክምና ይሰጠዋል። አስፈላጊውን ሕክምና በንግግር የሚደረግለታል፣ በመድኃኒትም ይሰጠዋል። ከዛ በኋላ ይታከምና ያየዋል፣ ለውጥ ይመጣል። በሁለተኛው ቀን ሲመጣ ታካሚው ከሐኪም ተማሪዎቹ ጋር ሆኖ ነው ያገኘውና ሴቶችም አሉ አብሮ። እንዴት ብሎ ያወራው? ብዙ ጊዜ እንደዚህ አይነት ነገሮች privacy ስለሚጠይቁ ለማውራት ይከብዳል። ጠበቀው፣ አብሮ ነው ያለው። በሩን ከፈተና ይቅርታ ዶክተር፣ ባለፈው የሰጠኝ ሕክምና 100 ሜትሩ ወደ ማራቶን ሆኗል አለ።
እውነት ነው። እኛ ሀገር ላይ መጥፎ culture አለ። ምክንያቱም እንደዚህ አይነት open የሆኑ discussion ኦች አለመኖር እንደ አንድ limitation፣ plus ደግሞ sexual partner ኦች ቁጭ ብለው በግልጽ አያወሩም አይደል? በግልጽ አያወሩም። ያለውን ችግር ለመፍታት እንደዚህ አይነት discussion ኦች በጣም ያስፈልጋሉ እና ወደፊትም በደንብ መስራት አለበት ብዬ የማስበው በደንብ awareness create ተደርጎ በእንደዚህ አይነት ጉዳይ ላይ ትምህርት ተሰጥቶ ቢሰጥ ጥሩ ነው ብዬ አስባለሁ።
አሁን ብዙ በከተማችን ውስጥም የሚገኙ በዚህ ጉዳይ ላይ የሚያማክሩ ባለሙያዎችም አሉና በስፋት ይሄ ግንዛቤ እያደገ ይሄዳል። ግን እንዳልከው ሁለት partner ኦች ደግሞ በትክክለኛው የህጋዊ የትዳር መሰረት የተጣመሩ ሰዎች በዚህ ጉዳይ ላይ discuss ቢያደርጉ የተሻለ ነው የሚሆነው። ምክንያቱም ወሲብ ወይም ደግሞ ሴክስ ወይም ስርዓተ ሩካቤ ይሉታል። ይሄ ከትክክለኛ ሰው ጋር ሲሆን እና በትክክለኛ ቦታ ላይ ሲሆን ውጤቱም ያማረ ሊሆን የሚችለው። እስቲ ስለ አመጋገብ ደግሞ እንምጣ። የስነ ምግብ ባለሙያ እንደመሆን መጠንና ምግብ መድኃኒት ነው። አንዳንዶች እንደውም ድሮ ምግብን የተለያየ ስያሜ ይሰጠዋል በአራዳ ቋንቋ ማለት ነው። አሁን ግን የምግብ መድኃኒት በመረዳት ፈዋሽ ብለውታልና ፈውስ ብለውታልና፣ ስለዚህ እስቲ ለዚህ ነገር ፈዋሽ ይሆናል ብለህ እንደ ምግብ ባለሙያ ታስባለህ?
ትክክል። ምግብ እንዳልከው መድኃኒት ነው። አንድ የሚባል አባባል አለ። ምግብን እንደ መድኃኒት ምንድን ነው? ምግብን እንደ መድኃኒት ብላው አለበለዚያ መድኃኒትን እንደ ምግብ ትበለዋለህ ይባላል። You see፣ ምንድነው ይሄ? Properly ትክክለኛ አመጋገብ ከሌለክ ትታመማለህ። ስለዚህ መድኃኒቱ ምግብ ይሆናል ነው። ስለዚህ በዕለት ዕለት ህይወታችን ላይ ስርዓቱን የጠበቀ አመጋገብ ምንመገብ ወይም የምንጠቀም ከሆነ ለረጅም ለ lifestyle ኣችንም በጣም necessary ነገር ነው ማለት ነው። ስለዚህ ቅድም ባነሳናቸው issue ዎች ላይ የ sexual dysfunction እነዚህ ነገሮችን treat ለማድረግ ስርዓቱን የጠበቀ አመጋገብ መኖር አለበት። ምክንያቱም ትክክለኛ አመጋገብ ካለን የደም ዝውውራችን በተስተካከለ መንገድ ይከናወናል። የሆርሞን በሰውነታችን ውስጥ የሚመነጩ ሆርሞኖች ጊዜያቸውንና ባልተስተጓጎለ መልኩ produce እንዲደረጉ፣ እንዲመረቱ ያደርጋል።
ሆርሞን ምናልባት ስንል እንደ clear ለማድረግ ያህል ለተመልካቾች ማለት ነው ለቤተሰቦቻችን፣ ሴትን ሴት የሚያሰኝ ሆርሞን አለ፣ ወንድን ወንድ አይደለ? ያው ከህፃንነት ጀምሮ ወደ ኮረዳነት ሲገባ ጡቷ እንዲያጎጠጉጥ መሰል ጉዳዮች ይኖራሉ። ወንዶችንም እንደዛውና እነዛ properly function እንዲሆኑ፣ በአግባቡ ስራቸውን እንዲሰሩ አመጋገብ የራሱ የሆነ ሚና አለው እያለን ነው ያለው አሮን።
ትክክል። ስለዚህ ቅድም discuss እንዳደረግነው የወንድ ልጅ ቴስቶስትሮን ይባላል ሆርሞኑ። ልክ እንደዚህ አይነት የሆርሞን መዛባቶች ሲመጡ ነው ብዙ ጊዜ የወንድ ልጅ ለ sexual disorder የሚጋለጠው። The same ደግሞ ኢስትሮጅን የሚባል የሴት ሆርሞን አለ። ያ የመስተጓጎል ሁኔታ ሲመጣ የሴት ልጅ የወሲብ ውህደት ወይም ደግሞ ተግባራት ላይ መስተጓጎል ሊፈጠር ይችላል ማለት ነው። ስለዚህ ምንድነው የምናደርገው? ብዙ ጊዜ እንደዚህ አይነት አጋጣሚዎች ሲከሰቱ ብዙ ጊዜ በ counseling treat ሊደረጉ ይችላሉ። Plus ግን በማማከር፣ ከዛ በዘለለ ደግሞ በስነ ምግብ ባለሙያዎች ምክር ይሰጣቸዋል።
በንግግር ያለውን በማማከር ማለት ነው።
በአብዛኛው ምንድን የሚደረገው ፍራፍሬዎችና አትክልቶች እንዲመገቡ ነው ብዙ ጊዜ። አሁን ለምሳሌ ቅድም ለመጥቀስ እንደሞከርከው watermelon or ደግሞ ሀባብ natural Viagra በመባል ይጠራል። ምክንያቱም ምንድነው እሱ ሀባብ በምንመገብበት ሰዓት ቀጥታ የ blood vessel ኣችንን relax እንዲሆን ያደርጋል። Direct እንትኑ አሰራሩ እንደዛ ነው። ከዛ blood vessel ኦቻችን relax ካደረጉ በኋላ blood flow direct ወደ penis፣ የወንድ ልጅ ብልት blood flow እንዲጨምር ያደርጋል። So በዛ ወቅት ወንዱ ልጅ የቴስቶስትሮን ሆርሞንም ስለሚጨምር የዝግጁነት ወይም ደግሞ የሴክስ የግብረ ስጋ ግንኙነት የማድረግ ፍላጎቱ እየጨመረ ይመጣል ማለት ነው።
ሀባብ ጁስ ማታ ከጠጣ።
Exactly። እንደውም በአብዛኛው ቶሎ fresh የሚጋቡ ወይም ደግሞ ባለትዳሮች ቤት የማይጠፋ ምግብ ተብሎ ይጠራል ሀባብ። ለዛ ነው natural Viagra ተብሎ የሚጠራው ማለት ነው።
በጣም አሪፍ። ለውዝ ደግሞ አንድ በጣም የሚጠየቅ ጥያቄ ነው። ለውዝ ይባላል እና ለውዝስ እንዴት ነው? ብዙ ሰዎች አሁን ጾም ላይ ለውዝ አትብላ ይባላል። የሆነ ነገር ሲኖርና ፕሮግራም አለብህ ይባላል። ለውዝስ directly effect አለው?
አዎ፣ ለውዝ እንግዲህ nuts የምንለው የ omega 3 essential ወይም ደግሞ ጠቃሚ fatty acid ተብሎ ከሚጠቀሱት የምግብ ጎራ ውስጥ ነው ያለው። ስለዚህ ለውዝም ስንጠቀም በተመሳሳይ መልኩ እነዚህ የ cardiovascular ወይም ደግሞ የልብ ስርዓት ሂደቱን በደንብ የተቀላጠፈ እንዲያደርገው ያደርጋል። ምክንያቱም ኦሜጋ 3 ወይም fatty omega 3 የሚባሉት fatty acid ኦች ከልብ ጋር በተያያዘ properly የልብ ሂደት ስራችን functional እንዲሆን ያደርግልናል። So ያ ደግሞ የልባችን ሂደት በደንብ ከተስተካከለ blood flow በደንብ ይጨምራል ማለት ነው። ስለዚህ በዋነኝነት blood flow ጨመረ ማለት ሰውነታችን ላይ ያለው የቴስቶስትሮን የወንዱ ቴስቶስትሮን ሆርሞን ስለሚጨምር ለግብረ ስጋ ግንኙነት ready የመሆን እድሉ ሰፊ ይሆናል ማለት ነው። ያ ነው። Plus ደግሞ ከዚህ ከቅድም ከሀባብ እና ከለውዝ በተጨማሪ ልክ micronutrient የሚባሉ አሉ አይደል? Like እንደ ዚንክ በሰውነታችን ውስጥ፣ አሁን ለምሳሌ ዚንክ በሰውነታችን ውስጥ የማይመረት ነገር ግን ከምግብ የምናገኝ መጠነኛ nutrient፣ በትንሹ መጠነኛ nutrient ተገኝቶ ሰውነታችን ላይ ሆርሞን release እንዲደረግ ያደርጋል። ስለዚህ አሁን ለምሳሌ ዚንክ የቴስቶስትሮን ሆርሞናችን እንዲጨምር ያደርጋል። ዚንክ
ዚንክ ንጥረ ነገር ነው። ብዙ ጊዜ ቆሎ ውስጥም ይገኛል። እንዲሁም ደግሞ የዱባ ፍሬ ውስጥ እንደሚገኝ አንድ ጥናት ላይ አረጋግጫለሁ።
ቆሎ ውስጥ ይገኛል። የዱባ ፍሬ ውስጥ ይገኛል። ከዛ በዘለለ spinach የሚባል የጎመን አይነት በእኛ ሀገር እንኳን ብዙም
እኔ ስላልበላሁት።
እኛ ሀገር ላይ ብዙም ባይለመድ spinach ቅጠል like እንደ ጎመን አይነት ያለ ቅጠል ነው። ብዙም አልተለመደም እኛ ሀገር ላይ ይኖራል፣ ግን የዕለት ዕለት የአመጋገብ ሂደታችን ላይ አንጠቀመውም። Spinach እሱ በቫይታሚን ሲ፣ I mean በዚንክ በጣም የበለጸገ ምግብ ነው። ከዛ በተጨማሪ እንቁላል፣ ዶሮ ምናምን የመሳሰሉት በተወሰነ መልኩ የዚንክ ንጥረ ነገር በውስጡ ስለሚገኝ እነዛ ነገሮች ሁልጊዜ ባይሆንም ባገኘንባቸው አጋጣሚዎች ብንመገባቸው የዚንክ level ስላለው ዚንክ እናገኛለን። ዚንክ ደግሞ የቴስቶስትሮን ሆርሞናችን እንዲጨምር ያደርጋል። ያ ደግሞ ለሴክስ ወይም ደግሞ ለግብረ ስጋ ግንኙነት ሂደታችን
ዚንክ በነገራችን ላይ ከዚህ ጋር ብቻ ሳይሆን የበሽታ የመከላከል አቅምን immune system ንም ከፍ ከማድረግም ትልቅ ሚና የሚጫወት ነውና ቀደም ሲል ከአእምሮ ጋር ተናግረን ነበር። Brain በጣም አስፈላጊ importance ነው በዚህ issue ላይ ብለኸኝ ነበረ እና በአእምሮ ሰነፍ አድርጎ ካሰበ ትሰንፋለህ፣
እውነት ነው።
ጎበዝ አድርጎ ካሰበ ትጎብዛለህ። እና real life ላይም እኮ እንደዛ ነው አይደለም? አንዳንዴ አእምሮ ውስጥ ያሰብከውን ነው የምትሆነው ይባላል። አዳክመህ ራስህን ካሰብክ ደክመህ ትቀራለህ።
እውነት ነው።
ራስን አጠንክረህ ደግሞ ካሰብክ ጠናክረህ ትቀራለህ። እና አሁን ስለ ልብ ደግሞ ስታነሳ ነበረ። ልብ ያው ሁላችንም የምናስባት ከልቤ እኮ ነው የምወድሽ ወይም ከልቤ እኮ ነው የምንወድህ እንለዋለን እና ልብን ከፍቅር ጋር እናያይዘዋለን እና ፍቅርን ከመግለጽም ባሻገር ደግሞ በፍቅር ህይወትም ትልቅ ሚና የሚጫወት ነው። ለሰውነታችን እያንዳንዱን ነገር የደምን መርጨት አስፈላጊውን ወደ ተለያዩ የሰውነት ክፍል እንዲሄድ የሚያደርገው ልብ ነውና የልብን ጤንነት መጠበቅ በአመጋገብ ደግሞ አስፈላጊ ነው የሚሆነው ለብዙ ነገሮች ያለን ነው። አሮን፣ ጥሩ ቆይታ ያደረግን ነው የምንገኘው ነው ቤተሰቦቻችን።
ስለዚህ ያው ቅድም የ watermelon ወይም ደግሞ ሀባብ፣ ከዛ በተጨማሪ ደግሞ ያው ሀባብ ያነሳንበት ምክንያቱ ምንድን ነው?
እኛ ሀገር ላይ easily ስለሚገኝ፣ በጊዜ ስለምናገኘው፣ cost ኡም ከሌላው ፍራፍሬ አንጻር ሲታይ በጣም የገነነ ስላልሆነ ያችን ብንጠቀም ምናልባት ጥሩ ይሆናል ብለን ስላሰብን ነው። ዚንክም በተመሳሳይ ያነሳናቸው source ኦች የምናገኝባቸው ናቸው። እነ እንቁላል፣ ቅድም እንዳልነው እንደ እንቁላል፣ እነ spinach፣ ከዛ የዱባ ፍሬ እንደዚህ የመሳሰሉት ነገሮችን።
ዱባ ግን ብዙ ሰው አይወድም በነገራችን ላይ እና
አዎ፣ በዚህ አጋጣሚ እኔም ዱባ አልወድም። ምክንያቱም
እኔ ደግሞ በጣም ነው ዱባ የምወደው በነገራችን ላይ፣ ጥሩ በቀይ ወጥ ከተሰራ like so
እጅ ይፈልጋል ይባላል። ብዙ ጊዜ የዱባ አሰራር እጅ ይፈልጋል ይባላል። እኔ ደግሞ major በዋነኝነት የማልወደው እንደዚህ የሚጣፍጥ ስለሆነ
በጣም ለስለስ ያለ ስጋ ነውና ግን አሁን ፍሬው የወጣና በሱፐር ማርኬት አካባቢ ላይ ይሸጣል አንዳንድ ቦታዎች፣ ምክንያቱም ካለው ከንጥረ ቅመም ጋር ተያይዞ በጣም ወሳኝ ነውና ቤተሰቦችም እስቲ ሞክሩት፣ ወስዳችሁ ቤት ቆላ ቆላ አድርጋችሁ ማለት የምትጠቀሙት ብዙ ጥቅም ያገኙበታል።
በጣም በጣም አሪፍ ጥሩ ምክር ነው እየለገስካቸው። ከዛ በተጨማሪ ደግሞ ከዚህ ፍራፍሬዎች ጋር ሳንወጣ በቫይታሚን ሲ እና በቫይታሚን ኢ የበለጸጉ ምግቦች ደግሞ ብንጠቀም ይሄም የሰውነታችን የደም flow ን ስለሚያፋጥንልን፣ የ blood vessel ኣችንም relax አድርጎ ስለሚንቀሳቀስ፣ የደም ቧንቧችን ማለት ነው፣ relax አድርጎ ስለሚንቀሳቀስ ለቴስቶስትሮን ሆርሞን መመንጨት አሉታዊ ምንድን ነው አወንታዊ
positive impact አለው ማለት ነው
አለውና ያን ብናይ ጥሩ ነው ብዬ አስባለሁ። ቫይታሚን ሲ የበለጸጉ እንደ ብርቱካን አይነት citrus fruit የምንላቸው ወይም ደግሞ ስንቀምሳቸው ሎሚ፣
መንደሪን እነዚህ እንዳሉ ማለት ነው።
ቆምጠጥ ያሉ ስንቀምሳቸው ቆምጠጥ ያሉ ፍራፍሬዎች እነሱን ብንጠቀማቸው በጣም ለዕለት ዕለት ህይወታችንም በተጨማሪም ለሴክስ ህይወታችን ጥሩ ናቸው ብዬ ነው recommend ማድረጋቸው ቫይታሚን ሲ ቢጠቀሙ ስለሚገኙም ገበያ ላይ ስለሚገኙ ማለት ነው። ከዛ በተጨማሪ ቫይታሚን ኢ የበለጸጉ የምንላቸው እንደ ማንጎ፣ ፓፓዬ፣ አቮካዶ ያሉም እነዚህም በቀላሉ ገበያ ላይ የምናገኛቸው ስለሆኑ እነሱን ብንጠቀም more የደም ውህዱን በሰውነታችን ውስጥ ያለው የደም ስርዓት የሚያስተካክሉ ፍራፍሬዎች ስለሆኑ እነዚህ ነገሮችን ብንጠቀም ብዬ recommend አደርጋለሁ፣ እመክራለሁ እንደ ባለሙያ ማለት ነው። ምክንያቱም ከዛ ውጪ ከቫይታሚን ኤ እና E፣ I mean ቫይታሚን ሲ እና ኢ ውጪ ያሉ አትክልቶች እንደ ጎመን፣ እንደ ቅድም አውርተናል ዱባ፣ cucumber፣ እነዚህ ምናልባት ገበያ ላይ ያው cucumber ይገኛል ብዬ አስባለሁ። ገበያ ከሱፐር ማርኬት ውጪ።
Cucumber ማለት የረጅሙ ነገር ነው።
ረጅሙ ነገር እንደውም ብዙ ጊዜ አዎ፣ ተከትፎ ብዙ cooked አይሆንም፣ heat ምናምን አይነካው፣ ሳይበስል አዎ ተደርጎ እሱን እነሱ ነገሮችን ብንጠቀም በቫይታሚን ኢ እና ሲ የበለጸጉ ስለሚሆኑ በደንብ የደም ስርዓቱን የሰውነታችን ዝውውሩን በደንብ ያፋጥናሉ ተብሎ የሚታሰቡ ፍራፍሬ አይነቶች ናቸው።
ተከትፎ እንደዚህ በለው ማለት ነው። እነዚህ አሁን የጠቀስካቸው የምግብ ሂደቶች ውስጥ በሰውነታችን ውስጥም ራሱ ትልቅ ሚና የሚጫወቱ ናቸው። ለእድገት፣ ኃይል ለመስጠት፣ የበሽታ መከላከል አቅምን ከፍ ለማድረግ እና ሰውነታችን በብዙ ስርዓቶች የተጠመደና ብዙ ስርዓቶችን የሚያስኬድ ነው። ለምሳሌ መተንፈስ አንድ ስርዓት ነው። የደም ዝውውር እንዳለው አንድ ስርዓት ነው። የአመጋገብ፣ የበላነው ምግብ ከእጅ እስከ መጨረሻው ድረስ ሽንት ቤት ሄደን እስከምናስወግድበት ድረስ ያለው የራሱ የሆነ የ principle ወይም የመርህ ስርዓት ይከተላል ማለት ነው። እና ከዚህ ውስጥ ደግሞ የስርዓተ ተዋልዶ አንድ ዛሬ እያነሳን ያለ ነው። ሰውነታችን recognize የሚያደርገው ወይም የሚገነዘበው በስርዓተ ተዋልዶ ውስጥ ነው። ሴት ልጅ የራሱ የሆነ እንቁላል ታመርታለች። ወንድ ልጅ ደግሞ የራሱ የሆነ የ sperm production ወይም ደግሞ የወንድ ዘር ፈሳሽ ያዘጋጃል ማለት ነው። እና በዛ በተፈጥሯዊ መሰረት ሄዶ ነው እኔም አንተም ሁላችንም የተወለድነው ማለት ነው። አሁን ከጊዜ በኋላ ግን ምናልባት ይሄ የ artificial ወይም ደግሞ ሰው ሰራሽ የተዋልዶ ስርዓት ወደ ሀገራችን introduce ይደረጋል ብለን አዋጁም ቀርቧል ለተወካዮች ምክር ቤት፣ እስቲ እናያለን። ለማንኛውም ዛሬ እያነሳ ነው ያለው የተጫወት ነው ከዚህ ከወሲብና አመጋገብ ጋር ተያይዞ ነውና ሰውነታችን በተለያዩ ሁኔታ recognize ያደርገውና ብዙ ስርዓቶችን ያስከትላል ማለት ነው። ከዛ ስርዓቶች ውስጥ አንዱ የስነ ተዋልዶ ነውና ያው ሴቷ የራሷን እንቁላል ታመርታለች፣ ወንዱ የራሱ የሆነ ፈሳሽ ያመርታል ማለት ነው። ሁለቱ ይገናኛሉ። በሚገናኙበት ሰዓት ላይ ጽንስ ይፈጠራል። ከዛ በኋላ ሁላችንም እዛ የደረስንበት በዚህ አካሄድ ነው የሚሆነው ማለት ነው። በሴቷ ማህፀን ውስጥ ይህ ሁሉ ሂደቶች ውስብስብ የሆኑ ሂደቶች ግን በጣም በሚገርም ተፈጥሯዊ ስርዓት ፈጣሪ ድንቅ በሆኑ አፈጣጠሩ ተፈጥረን እንመጣለን ማለት ነው።
ነገር ግን አሁን ምናልባት በብዙ ምክንያቶች ውስጥ ይህንን ነገር ማድረግ ለማይችሉ ተብሎ የተዘጋጀ ለተወካዮች ምክር ቤት የቀረበ አለ። እሱን በሂደት የምንነግራችሁ ነው የሚሆነው ማለት ነውና ሰው ሰራሽ የስነ ተዋልዶ ማለት ነው። እሱን እናነስላችኋለን። ዛሬ ግን እያነሳን ያለ ነው ከዚሁ አመጋገብና ከወሲብ ጋር ተያይዞ ነውና ከአሮን ጋር አብሯችሁን ቆዩ። ቤቱንም ደግሞ subscribe፣ like፣ comment ማድረጋችሁን እንዳትረሱ እንድታበረታቱን ማለት ነው። መልካም። እሺ አሮን እንቀጥል። ጉዳዩን ከቫይታሚን ጋር አንስተልናል። ስለ ጎመን ጥቅም እንደዚሁ ስለ cucumber ብሎ ብለናል እና እነዚህን ያሁን ድሮ እየተከልኩ ነበር ጓሮ። የሚገርም ያልካቸው በሙሉ እኔ ጓሮ ነበረኝ እና ክፍለ ሀገር በነበርኩበት ሰዓት ላይ እንደውም የገቢ ምንጭም የሆኑኝ ነበረ እና ማጠናከር አለብኝ ማለት ነው በደንብ ሳስበው።
በጣም ማጠናከር አለብን። እንደውም በዚሁ አጋጣሚ
እሺ
በዚህ በከተማችን ላይ የከተማ ግብርና ተብሎ በጣም እናቶቻችንን የሚያበረታታ አንድ የስራ አካሄድ መጥቷል። በየጓዳው አሚን
በየጓሮ
በየጓሮ እነዚህ ነገሮችን መንግስት እያመቻቸላቸው የሚዘሩትንም ነገር መንግስት እየሰጣቸው እንዲያመርቱ እየተደረገ ያለበት መንገድ ነው እና ይሄም መቀጠል ያለበት መበረታታት ያለበት ነው። ምክንያቱም ሌላ ገበያ ላይ ወጥቶ እንትን ከማለት እዛው ተክሎ እዛው መመገብን የመሰለ መልካም አጋጣሚ የለም።
በጣም አሪፍ። እሺ እንቀጥል። ከቫይታሚን ጋር እንደዚሁ አንስተናል እና ሌሎች ምግቦች እዚህ ላይ ያላቸው አወንታዊ ሚና?
ሌሎች ምግቦች እንግዲህ እንዳለ ነው። ቀደም ሲል መጀመሪያ ላይ እንደገለጽናቸው nutrition ን ወደ ሰባት group ነው ወይም ወደ ሰባት አይነት የምግብ category ነው ከፍለን ያየናቸው አይደል? እንደ ቫይታሚን፣ ካርቦሃይድሬት ምናምን ብለን። ስለዚህ ሁሉም አይነት የ nutrition sub group ኦች በጣም አስፈላጊ ናቸው ለዕለት ዕለት ለመሰረታዊ የህይወት አኗኗራችን ማለት ነው። ስለዚህ even ውሃ ራሱ አንድ የ nutrition አካል ነው።
ውሃ
ስለዚህ ውሃን በአግባቡ አለመጠቀም የሰውነት ክፍላችን ላይ ከፍተኛ የሆነ ችግር ስለሚፈጥር እንዳልነው ውሃ በጣም ጠቃሚ ነው። የደም ስርዓታችንን በተሟላ መልኩ በሰውነታችን ውስጥ እንዲዘዋወር ያደርጋል። ከዛ ውጪ አይምሯችን properly በሚገባው መልኩ ማገናዘብ እንዲችል ውሃ በጣም ከፍተኛ የሆነ ጥቅም አለው። ብዙ ሰው understand የማያደርገው ምንድን ነው፣ በቀላሉ ስለምናገኘው ነገሩ ቀለል ይልብናል እንጂ የውሃ ጥቅምን ብዙ ጊዜ ትኩረት ሰጥተን አናየውም። ስለዚህ እኩል እንደ ቫይታሚን፣ እንደ ካርቦሃይድሬት፣ እንደ ፕሮቲን ሁሉ ውሃ ራሱ በጣም አስፈላጊ ነገር ነው ለህይወታችን፣ ለዕለት ዕለት ኑሯችን።
ያ
Even ውሃም properly የምንጠቀም ከሆነ በሰውነታችን ውስጥ ያለው የደም ስርዓት አካሄድ properly ስለሚስተካከል በዛውም ልክ ደግሞ የቴስቶስትሮን ሆርሞናችንም የመጨመር እድሉ ከፍተኛ ስለሚሆን የግብረ ስጋ ግንኙነት አካሄዳችን ያማረ ይሆናል ማለት ነው።
ተፈጥሯዊ የፈውስ ወይም ደግሞ natural doctor ከሚባሉት ውስጥ አንደኛው ውሃ ነው እና ውሃ፣ የፀሐይ ብርሃን፣ አመጋገብ፣ የአካል ብቃት እንቅስቃሴ ማድረግ እነዚህ natural doctors ይባላሉ እና ብዙ ዋጋ ሳያስከፍሉን በጥቂት ማለት ነው። ይህም በመስራት ብዙ ዋጋ ከመክፈል እንድናለን እና ውሃንም ይጠጣን። እሺ በፊልሞች ላይ በድራማዎች እንዲሁም በ real life ደግሞ የምናየው ነገር አለ። አንድ ሰው ልክ ወደ ፍቅር ህይወት ውስጥ ሲገባ ያው ብዙ ጊዜ እራት ግብዣ ከተባለ እራት ግብዣ full package አለ፣ ሙሉ ፓኬጅ አለ፣ ደግሞ በልቶ መመለስም አለና ወይን ይዘጋጃልና ወይንም ከፍቅር ጋር ያገናኙታል። በአጠቃላይ አልኮል እና ፍቅር ቢለውን ደግሞ እስኪ እናንሳ።
ጥሩ ሀሳብ ነው ያነሳው። አልኮል እንደውም በጣም ቅድም ካላነሳናቸው የግብረ ስጋ ግንኙነት ወቅት ላይ effect አላቸው፣ ችግር አላቸው ተብሎ ከሚነሱት በዋነኝነት የአልኮልና የጫት ወይም ደግሞ አደንዛዥ እጾች ናቸው።
ያ
አልኮል በዋነኝነት በጣም ሲበዛ የወንዱ ቴስቶስትሮን ሆርሞንን ይቀንሷል። እንዲቀንስ ወይም ደግሞ ቶሎ የ sperm production እንዳይመረት ያደርጋል። Alcoholic የሆኑ ሰዎች አንዴ ተጠጥቶ አይደለም እንደዚህ የሚሆነው። ነገር ግን ሰው አንድ ሁለቴ ሶስቴ እያለ alcoholic ተብሎ እስከሚሰየም ድረስ ወይም ደግሞ መጠጥ የሚጠጣ ሰው ስያሜ ነው። ያ ሰውዬ alcoholic ነው እንላለን አይደል? Alcoholic ነው፣ የመጠጥ ደንብ ወይም ደግሞ ደንበኛ ነው፣ የመጠጥ ደንበኛ ነው የምንላቸው ሰዎች እነዚህ ሰዎች ብዙ ጊዜ የ testosterone level ኣቸው የ sperm testosterone level ቀነሰ ማለት sperm production ኣችን በጣም ይቀንሳል፣ የወንድ ዘር ፈሳሹ ማለት ነው።
ስለሚቀንስ በጣም ችግር የሚያመጣ አንዱ ነገር አልኮል ነው። ስለዚህ ከፍቅር ጋር ምንም ግንኙነት የለውም። ብዙ ሰው አልኮል የሚጠቀመው ድፍረት ለማግኘት ነው ብዬ አስባለሁ። አንዳንድ ሰዎችም counsel ሳደርግ እንደዚሁ የሚያማክሩኝ መጠጥ ሳልጠጣና መጠጥ ጠጥቼ እኩል አይደለም የእንትኔ interaction ኔ ከ sex partner ኤ ጋር የማደርገው ግንኙነት የግብረ ስጋ ግንኙነት ሳይሆን ያለን interaction እኩል አይደለም ይላል። ሰው መጠጥ የሚጠጣው በአብዛኛው ድፍረትን ለማግኘት፣ አንድን ነገር ያለመጨናነቅ ያለመፍራት ከማድረግ አንጻር ነው እንጂ የሚጠቀመው የግብረ ስጋ ግንኙነት performance ወይም ደግሞ አቅምን ለመጨመር አይደለም። ደግሞም ይጨምራል ተብሎም አይታሰብም። እስከዛሬ ድረስ ከተጠኑ ጥናቶች የቴስቶስትሮን ሆርሞን ይቀንሳል እንጂ የመጨመር አቅሙ በጣም ደካማ ነው።
አልኮል በየትኛውም የጤናችን ሁኔታዎች ውስጥ የሚመከር አይደለም። አንድም ሲኒ ትሁን፣ አንድ ብርጭቆም ይሁን፣ አንድ bottle ይሁን ማለት ነው የሚፈቀድ አይደለም እንደ ጤና ባለሙያ። እና ግን እንደው እንደ ማስተባበያ ደግሞ ወይም ደግሞ እንደ ማመቻመች ነው የሚባለው፣ እንደ ነገሮችን ለማመቻቸት በትንሹ እኮ ይፈቀዳል የሚባል ነገር አለ። ከዛ በትንሹ ይፈቀዳል ደግሞ አይ አንድ bottle ምንም አይደለም፣ ሁለት bottle እያሉ ይካሄዳልና so አልኮል በብዙ ነገሮች ህመሞች የሚያጋልጥ ነገር ነውና በአጠቃላይ አደንዛዥ ነገሮች የአእምሯችንን ስርዓት አካሄድን የሚያስተጓጉሉ ማለት ነው፣ የሚጠቅሙ ስላልሆኑ በተቻለ መጠን መቀነስ እንዲሁም ደግሞ ከተቻለ ማቆሙ የተሻለ ነው የሚለው። በዚህም በወሲባዊ ግንኙነትም ወቅት ደግሞ ያለው ውጤት አሉታዊ ነው እያለን ያለው አሮን፣ ድፍረት እንጂ ውጤት የለውም። ድፍረቱም ደግሞ ለአጉል ነገር ነው የሚያጋልጠው እያልከን ያለው።
እውነት ነው።
በስነ ምግብ ሙያ ታማክራለህ፣ የማህበረሰብ ጤናውን ባለሙያውም አለና በእንደዚህ አይነት ጉዳዮች ላይ የገጠሙ scenario ዎች እንዲሁ ያስተምራሉ የምትላቸውስ?
ያስተምራሉ ብዬ ከማስባቸው አንድ እንደ አጋጣሚ ምንድን ነው፣ ቪያግራ ብዙ ጊዜ ወንዶች ግብረ ስጋ ግንኙነት ለማድረግ ሲፈልጉ over perform ለማድረግ፣ ያለመጨናነቅ ለማድረግ ብለው ቪያግራ የሚባል drug ይወስዳሉ። ብዙ ሰዎችም ያው ሳማክርም እንዲሁ ሲነግሩኝ ቪያግራን ተጠቅመው ነው እንትን የሚሉትና አንድ አጋጣሚ ምን ሆነ፣ ቪያግራ ይወስዳል፣ ከልጅቷ ጋር ከፍቅር ጓደኛዋ ጋር የግብረ ስጋ ግንኙነት እንደሚያደርግ እርግጠኛ ሆኖ ነበር ያን ነገር የወሰደው። ነገር ግን እንደ አጋጣሚ ሆነና የ sexual partner ኡ ትቀራለች። ስለዚህ ቪያግራ ደግሞ በዋነኝነት የሚያደርገው ምንድነው? Blood flow ወደ penis ወይ ደግሞ ወንዱ ብልት ላይ blood flow እንዲጨምር ያደርጋል። ያ ሲሆን ደግሞ erect ያደርጋል። ብዙ ጊዜ ዝግጁ ይሆናል።
ዝግጁ ይሆናል፣
ይቆምና
ተቀባብሎ ይቀመጣል።
ተቀባብሎ ይቀመጣል። የሚገርም አገላለጽ ነው። እና ያን ካደረገ በኋላ ልጅቷ ትቀራለች እና በጣም በቃ feel አድርጎ ነው የነገረኝና እንደዚህ አይነት አጋጣሚዎች እጅግ በጣም አስከፊ ናቸው። ምክንያቱም አንዳንድ ጥናቶች ምን ያሳያሉ? Over 13% or 15% የሚሆኑ ወንዶች የግብረ ስጋ ግንኙነት ለማድረግ ሲፈልጉ ቪያግራ ይጠቀማሉ ብሎ እንደዚህ አይነት hypothesis የሆነ ጥናት አለ፣ ግምታዊ ነው። ነገር ግን ይሄ ደግሞ ይሄ ቪያግራ የተባለ መድኃኒት drug almost ለ heart attack በጣም ከፍተኛ የሆነ አስተዋጽኦ እንዳለው አንዳንድ ጥናቶች ያሳያሉ። ስለዚህ እኔ የምመክራቸው ሰዎች ምንድን ነው፣ በተፈጥሮ healthy የሆነ life በመኖር፣ lifestyle modification የሚባል ወይም የዕለት ዕለት አኗኗራችንን በማስተካከል ጤናማ የኖረ exact እሱን በማድረግ መጠቀም እንጂ፣ natural በተፈጥሮ ያሉትን ነገሮች በመጠቀም እንጂ መድኃኒት በመጠቀም የሴክስ ህይወትን ለማስተካከል መሞከር እጅግ በጣም አስከፊ የሆነ ነገሮች ያጋጥማቸዋል ብዬ ነው የማስበው።
ጤናማ የኑሮ ዘይቤ
ስለዚህ ቅድም እንዳልኩክ የ sex partner ኡ ስላልመጣች erect አድርጎ ረጅም ሰዓት እንደዛ ሆኖብኝ በጣም ተቸገርኩኝ ብሎ እንደ አጋጣሚ ነገረኝና ይሄ በጣም የሚያሳፍርም ነገር ይሆናል። ምክንያቱም ያን ነገር አድርጎ erect አድርጎ ዝግጁ ሆኖ ለመንቀሳቀስ ራሱ እንደተቸገረ ነግሮኛል። ይሄ እጅግ በጣም
በጣም በጣም የሚያሳስብ ነው። አሁን አሁን ላይ በተለይ በ social media ው ላይ አወንታዊ የሆነ impact እየፈጠሩ ያሉ አንዳንድ site ኦችም አሉ፣ ፕሮግራሞችም ይኖራሉ እና አንደኛው እኛ ፕሮግራም ነው አወንታዊ የሆነ ፕሮግራም እየፈጠረ ያለው እና እያንዳንዱ እንቅስቃሴያችንን እውቀትን መሰረት ባደረገ መልኩ የኑሮ ዘይቤያችንን ለማስተካከል የሚረዱ ባለሙያዎችን እየጋበዝን ነው እና የምናወራችሁ ልክ እንደ አሮን አይነት። Nowadays ምን አይነት ሁኔታዎች አሉ? መድኃኒቶች ከሐኪም እውቅና ውጭ በ black በ social media የሚዘዋወሩ አሉ እና ይሄ ሆኗል ይሆንልሃል በሚል አማርኛ እና ቫይግራ መጀመሪያ የተፈጠረበት ዓላማ ሌላ ነው፣ እየተጠቀሙበት ያለው ደግሞ ሌላ ነው እና እንደው ይህን ነገር ከመጠቀምም እንዲሁ እንድትቆጠቡ እነግራለን። እንደዚህም አይነት ገጠመኞች ስላሉ ነጥባችንን ከመጠቅለላችን በፊት የሚነሱ አንዳንድ confusion ኖች አሉና ከአልኮል ጋር ተያይዞ ለምሳሌ gin for ምና የተባለ ይናገራል አንዳንድ ነገሮችና አልጨርሰውም። ጠጅ እንደዚሁ local የሆነ መጠጥ ነው። የአልኮል መጠኑ ያልታወቀ በቤት ውስጥ የሚዘጋጅ ነው እና ስጠጣው ትንሽ ሙቀቱ ምናምኑም ይጨምራል እና እስቲ እዚህ ላይ ጥርት ከማድረግ አንጻር።
ቅድም በተወሰነ በኩል ለመዳሰስ እንደሞከርኩት እነዚህ local ም ሆኑ የውጭ መጠጦች ምንም አይነት ከግብረ ስጋ ግንኙነት ጋር ያላቸው ተግባቦት ምንም አይነት positive ሳይሆን የ negative ተግባቦት እንዳላቸው ማወቅ አለባቸው። አሁን በድጋሚ መናገር የምፈልገው ማለት ነው።
በድጋሚ ጠንከር አድርጎ ነው
ጠንከር አድርጌ መናገር የምፈልገው ምክንያቱም ድፍረት ከማግኘት አንጻር እንደፈለጉ ወሲብን perform ወይም ደግሞ ለማድረግ አወንታዊ የሆነ
ሚና የላቸውም ማለት ነው። ስለዚህ አልኮል በቤት ውስጥ የሚሰራ በፋብሪካም አልፎ ይምጣ ያለው ምንም አይነት አወንታዊ ሚና የለም ማለት ነው። እሺ፣ ፕሮግራማችን ጠቅልል ወደ ማድረግ ደረጃ ደርሰናል እና ተመልካቾችም ወይ ቤተሰቦቻችንም የሚጠብቁት የዚህን የፕሮግራም tip ነው፣ የመጨረሻ ምክር ነው እና ከአመጋገብና ከወሲብ ጋርም ተያይዞ እስቲ እሱን እንስጣቸው።
Okay፣ አመሰግናለሁ። በጣም ወሳኝ ነገሮችን ለማንሳት ፈልጋለሁ በስተመጨረሻ ማለት ነው። Lifestyle modification በጣም ያስፈልገናል nowadays። አሁን አሁን የዕለት ዕለት ህይወታችን መቀየር አለበት። አንደኛ ከአመጋገብ ጀምሮ ቅድም እንዳልናቸው፣ ሁለተኛ physical exercise ን በጣም አስፈላጊ ነው። እነዚህ ነገሮችን ማድረግ ያስፈልጋል። ከዛ በተጨማሪ በዋነኝነት እንደ tip ብዬ የማስበው ዕለት ዕለት ከምንመገባቸው ምግቦች በተጨማሪ በፖታሽየም የበለጸጉ ምግቦችን ብንጠቀም እንደ ሙዝ አይነት፣ እንደ potato፣ ድንች፣ ስኳር ድንች ያሉ በቀላሉ የምናገኛቸው፣ cost የማይጠይቁን፣ ብዙ ገንዘብ የማይጠይቁን፣ በቀላሉ የሚገኙ ስለሆኑ እንደ ሙዝ፣ እንደ ድንች፣ ስኳር ድንች የመሳሰሉትን ነገሮች ብንጠቀም በጣም በፖታሽየም rich የሆኑ ስለሆኑ የደም ውህደታችንን ወይም ደግሞ የቴስቶስትሮን፣ የወንድ ልጅ የቴስቶስትሮን ሆርሞንን የሚጨምሩ ስለሚሆኑ እነዚህ ምግቦች ብንመገብ መልካም ነው ብዬ አስባለሁ። ከዚህ ጎን ለጎን ደግሞ በ sodium rich የሆኑ ወይም ሶዲየም በአብዛኛው ሊገኝባቸው ይችላሉ ተብሎ የሚታሰቡ ምግቦችን በመቀነስ የዕለት ዕለት የአመጋገብ ስርዓታችን ብናስተካክል ጥሩ ነው ብዬ አስባለሁ። ለምሳሌ በሶዲየም የበለጸጉ ምግቦች በምናስባቸው እንደ ፒዛ አይነት፣ እንደ ጨዋማ፣ sodium means ጨዋማ ባህሪ ያላቸው ምግቦች ስለሆኑ እንደ ፒዛ፣ በርገር፣ ሳንድዊች ያሉ ምግቦችን መመገቡ መጥፎ ሆኖ ሳይሆን ባይበዙ እነዚህ ነገሮችን በተመጣጠነ መልኩና ጊዜውን በጠበቀ መልኩ ብንጠቀም መልካም ነው ብዬ አስባለሁ። ምክንያቱም በሶዲየም የበለጸጉ ምግቦችን አብዝቶ መመገብ ከውፍረት ጋር በተያያዘ ከፍተኛ የሆነ ችግር ሊያመጣብን ስለሚችል፣ ውፍረት ከመጣ ደግሞ እንኳን የሴክስ ህይወታችን አይደለም ከዛ ባለፈ መልኩ ከፍተኛ የሆነ የጤና መዛባትን ይዞ ስለሚመጣ ጎን ለጎን በሚገባው መልኩ መታሰብ አለበት ብዬ ለማገናዘብ ወይም ደግሞ ትኩረት ሰጥቼ ለመናገር እፈልጋለሁ።
በጣም አመሰግናለሁ። አሮን መንግስቴ እንግዳዬ ስለሆንክ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
ቤተሰቦች፣ አሮን መንግስቴ የስነ ምግብ ባለሙያ ስፔሻሊስትና የማህበረሰብ ጤና ባለሙያ ነው። በማንኛውም የጤና ዘርፍ ውስጥ ለተሻለ የጤና የአኗኗር ዘይቤ ማማከር የምትፈልጉ ካላችሁ አድራሻውን ከታች ያስቀምጥላችኋለሁ። ሳምንት እስክንገናኝ ድረስ መልካም ጊዜ።